ሰላም ሰላም፣ እንዴት ናችሁ? የደስ ወልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የጉበት በሽታ ምልክቶች ምን ምን ናቸው የሚለውን ዘርዘር አድርጌ በደንብ ነግራችኋለሁ ማለት ነው። ከዛ በፊት ግን እንደተለመደው ለቻናሉ አዲስ የሆናችሁ subscribe ያደረጋችሁ ቪዲዮን ጀምሩ። ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎች ስለሚያስተምር like ና share ማድረግ አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ጤናማ የሆነ ህይወት ለመምራት ወይም ደግሞ ጤናማ ለመሆን ጉበት በጣም አስፈላጊ የሆነ የሰውነት ክፍል ነው ማለት ነው። የጉበት የመጀመሪያ ተግባሩ የተመገብነው ምግብ በመሰባበር የተለያዩ ንጥረ ነገሮችን ማውጣት ነው። ከዚህ በተጨማሪ ደግሞ የምግብ መፈጨትን ስርዓትም በከፍተኛ ደረጃ ይደግፋል ማለት ነው። ሰውነታችን በተለያዩ መርዛማ ንጥረ ነገሮች እንዳይሞሉም እንዳይመረዙም detox ያደርጋል ወይም ደግሞ ያጸዳልናል። ለጉበታችን እንድንጠነቀቅ ምክንያቱ ደግሞ ያለ ጉበት ሌሎች የሰውነታችን ኦርጋኖች ወይም ደግሞ የሰውነታችን ክፍሎች ስራቸውን በአግባቡ መስራት አይችሉም ማለት ነው። ስለዚህ በጉበታችን dependent የሆኑ ናቸው ማለት ነው። ጉበት እንግዲህ ብዙ ተግባሮችን ሰውነታችን ውስጥ ይሰራል። በተለይ ደግሞ ምግብን የሚሰባብሩ እንዛይሞችን በማምረት ትልቅ ሚና ይጫወታል። በተለይ ደግሞ እነዚህ እንዛይሞች macronutrient ኦችን ወደ smaller unit ተቀይረው ሰውነታችን energy ን እንዲያገኝና metabolism ላይም ትልቅ factor አለው ማለት ነው። ቅባታማ ምግቦች እንዲሁም ደግሞ እነዚህ ከባድ ከባድ polysaccharide ካርቦሃይድሬቶች እንዲሰባበሩም ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ መድኃኒቶችን የሚወስዱ ሰዎችና አንዳንድ ከመድኃኒት ጋር ተያይዞ ያሉትን ነገሮችም detox በማድረግ ትልቅ ሚና አለው ማለት ነው። አጠቃላይ ጉበታችን እንግዲህ ብዙ ተግባሮችን ይሰራል ማለት ነው። እንደ አጠቃላይ ለ metabolism በጣም ተፈላጊ የሆነ የሰውነት ክፍል ነው። እንግዲህ ጉበታችን ሲጎዳ ለእኛ ሊያሳዩ የሚችሉ ምልክቶች የተለያዩ ናቸው። በተለይ ደግሞ አሁን በደንብ ዘርዝር አድርጌ የምነግራችሁ ጉበታችን እንደተጎዳ የሚያሳዩ ምልክቶች ናቸው ማለት ነው። የመጀመሪያው የሆድ ህመም ካለ፣ በተለይ ጉበታችን እንግዲህ የሚገኘው በቀኝ በኩል በላይኛው የሆዳችን እና የጎን አጥንታችን ክፍል ነው። ስለዚህ የጉበታችን ጤናማ አለመሆን ሆዳችንና በጎን አጥንታችን አካባቢ ከፍተኛ የሆነ ህመም እንዲሰማን ምክንያት ይሆናል ማለት ነው። ስለዚህ የሆድ ህመም ካለም በከፍተኛ ደረጃ የጉበት ጉዳት እንዳለ ያሳያል። ሁለተኛ የድካም ስሜት መሰማት ወይም ደግሞ የድካም ስሜት መኖር ማለት ነው። ጉበት እንግዲህ ምግብን በመሰባበር እንዲሁም ደግሞ እንዲፈጭ በሚያደርግበት ጊዜ በየቀኑ ስራችንን ለመስራት የሚጠቅም ኃይል ወይም ደግሞ ጉልበት እንድናገኝ ያደርጋል። ነገር ግን የጉበት ጉዳት ካለ በቀላሉ የምንመገበው ምግብ እንዲሁም ደግሞ የጉበት ጉዳት ካለ በደንብ ምግቦች መሰባበር አይችልም። Energy እንድናገኝ ስለሚያቅት በተለይ ደግሞ የድካም ስሜት ሊሰማን ይችላል ማለት ነው። ሶስተኛ የቆዳ ቀለም መቀየር ወይም ደግሞ መለወጥም ሊኖር ይችላል። በተለይ ደግሞ በአይናችን ልናየው የምንችል የጉበት ጉዳት ምልክቱ የቆዳ ቀለም ለውጥ ነው ማለት ነው። በተለይ ደግሞ የቆዳ ቀለም ቢጫ መሆን፣ የገረጣ እየሆነ እየገረጣ ከመጣ ጉበት ስራውን በትክክል እየሰራ እንዳልሆነ ማሳያ ምልክት ነው ማለት ነው። ከዚህ በተጨማሪ ስለዚህ እንደዚህ አይነት ምልክት በምናይበት ጊዜ ቶሎውን ወደ ጤና ተቋም ሄዶ መታየት በጣም አስፈላጊ ነው ማለት ነው። የቆዳ ቀለም ወደ ቢጫነት መቀየር ዋነኛ ምክንያቱ ደግሞ ጉበታችን በመርዛማ ንጥረ ነገሮች ወይም ደግሞ በ toxin radical ኦች መሞላቱንና ጉበታችን በስርዓት እያጸዳ አለመሆኑን የሚያሳያ ምልክት ነው ማለት ነው። ስለዚህ መርዛማ ንጥረ ነገሮች ሰውነታችን ሲጠራቀሙ አጠቃላይ ይሄ bilirubin ለምንጠራው አይናችን ላይ እና ቆዳችን ላይ ምልክት ሊያሳይ ይችላል ማለት ነው። አንዱ ደግሞ ይሄ በዚህ መሰረት የቆዳ ቢጫ መሆንና መገርጣት ነው ማለት ነው። አራተኛ የሽንት ቀለም መቀየር ነው። ብዙ ጊዜ ጉበታችን መጎዳት በሚጀምርበት ጊዜ እንግዲህ የሽንታችን ቀለም ጠቆር ወዳለ ቢጫ ይቀየራል ማለት ነው። እንዲሁም ደም የመሰለ ሽንትም አንዳንዴ አልፎ አልፎ ልንሸና እንችላለን ማለት ነው። አንዳንድ ሰዎች የሽንት ቀለም ለውጥ ከፈሳሽ እጥረት ጋር ይያያዛል ብለው ያስባሉ። ነገር ግን በቂ ውሃ ወይም ደግሞ በቂ ፈሳሽ ወስደን ቀለሙ እንደነበረው የሚሆን ከሆነ፣ አሁንም የሽንት መቀየር ካለ ወይም ደግሞ ከተከሰተ ጉበት እና ኩላሊት ስራቸውን በአግባቡ እየሰሩ እንዳልሆኑ አመላካች መንገድ ነው ማለት ነው። አምስተኛ የቆዳ ማሳከክ ወይም ደግሞ Itching ካለም ይህም አንዱ የጉበታችን እንደተጎዳ የሚያሳይ ምልክት ነው ማለት ነው። የጉበት በሽታ ማሳያ ከሆኑ አንዱ የቆዳ ማሳከክ ነው ማለት ነው። ምክንያቱም መርዛማ ንጥረ ነገሮች በደንብ የማይጣሩ ከሆነ፣ ጉበታችን በደንብ detox ማታረግ ከሆነ እና በስራ ስራዋ ማትሰራ ከሆነ ቆዳ ላይና skin ላይ ማሳከክ ነገር ይኖራል ማለት ነው። ቆዳ ላይ ማሳከክና ከቀን ወደ ቀን እየተባባሰ የሚመጣ የጉበት ችግር እንዳለ ያሳያል ማለት ነው። ስለዚህ በየቀኑ ቆዳችንን እያሳከን በየጊዜው እየበዛ የሚሄድ ከሆነና ማሳከክ ካለው አሁን እንዳለው የጉበታችን ችግር ውስጥ መውደቁን አመላካች መንገድ ነው ማለት ነው። ስድስተኛ ማቅለሽለሽ ነው። በተለይ የምግብ አለመፈጨትና የአሲድ አለመመጣጠን እንደሚታወቀው የጉበት ጉዳት ምልክቶች ናቸው። የምግብ አለመፈጨትና ማቅለሽለሽ የአመጋገብ ሁኔታ በማስተካከል የማይቀየር ከሆነና የማይስተካከል ከሆነ የጉበት ችግር ምልክት እንደሆነ ጥናቶች ያስረዳሉ ማለት ነው። እየተባባሰ ሲሄድ ደግሞ ማስታወክም እና ማስታወክ ሊኖር ይችላል ማለት ነው። ሰባተኛ ክብደት መቀነስ ነው። ብዙ ጊዜ ድንገተኛና ስር የሰደደ የክብደት መቀነስ ከጉበት ችግር ጋር ይያያዛል ማለት ነው። ጥናቶች እንደሚያስረዱ ጉበት በስርዓት ምግብን መሰባበር ካልቻለ፣ ወደ energy መቀየር ካልቻለ የክብደት መቀነስ ወይም ደግሞ energy ሴሎች ስለማያገኙ starvation ስለሚኖር ኪሎአችን ሊቀንስ ይችላል ማለት ነው። ስምንተኛ የአይነ ምድር ወይም ደግሞ የሰገራ ቀለም መለወጥ ነው። በተለይ የሰገራ ቀለም መቀየር አንዱ የጉበት ጉዳት ምልክት እንደሆነ ብዙ ጥናቶች ያስረዳሉ። በተለይ ደግሞ ደም ከአይነ ምድር ጋር ተቀላቅሎ የሚወጣ ከሆነ ሰዎች ወዲያውኑ ወደ ጤና ተቋም በመሄድ የጉበት በሽታ ነው ወይስ ሌላ ችግር ነው የሚለውን በደንብ መታየት አለባቸው ማለት ነው። አልፎ አልፎም የሰገራ ድርቀትም ሊያስከትል ይችላል ማለት ነው። እዚህ ጋር ተያይዞ ዘጠነኛ በተደጋጋሚ ማግሳት ነው። በተለይ የሆድና የአንጀት በአየር መነፋት ምክንያቶች በተደጋጋሚ ማግሳት መቻል ነው። በተለይ ደግሞ አንዳንዴ የሆድና የአንጀት በአየር መነፋት በተደጋጋሚ የሚከሰት ከሆነ ጉበታችን ምግብ ለመፍጨት የሚያስፈልጉ እንዛይሞችን እያመረተ አይደለም ማለት ነው። በዛ መሰረት በተለይ ጉበት ስራዋን ኤንዛይም መስራት ማምረቷን አቁማለች ወይም ደግሞ አቅቷታል ወደሚለው መደምደሚያ እንደምንሄድ ጥናቶች ያስረዳሉ ማለት ነው። ሌላው የምግብ መፈጨት ችግር እንግዲህ አንዱ ከጉበት ጋር የሚያያይዙም ብዙ ሰዎች አሉ ማለት ነው። ስለዚህ እንደዚህ አይነት ችግር ካለም ወዲያውኑ ወደ ጤና ተቋም በመሄድ መለየት አስፈላጊ ነው ማለት ነው። አስረኛ የሰውነት እብጠት ነው። ብዙ ጊዜ በተለያዩ የሰውነት ክፍሎች ፈሳሽ የሚጠራቀም ከሆነ፣ በተለይ ደግሞ እግር ላይና ሆድ አካባቢ በብዛት የሆድ መነፋት እና እግር አካባቢ edema ብለን የምንጠራው ወይም ደግሞ የፈሳሽ መጠራቀም ካለ የጉበት ጉዳት እንዳለ ያሳያል ማለት ነው። በተለይ ይህ እብጠት ብዙ ጊዜ በጥፍራችን ማለት በጣታችን እርግጥ አድርገን ቆይተን ስንለቀው ከተወሰነ ደቂቃ በኋላ ወደ ነበረበት የሚመለስ ከሆነ እና የተወሰነ ደቂቃ ጎድጉዶ የሚቆይ ከሆነ የጉበት ችግር እንዳለ ያመላክታል ማለት ነው። ስለዚህ አንዳንድ ሰዎች እንደዚህ አይነት ምልክት የምታዩ ሰዎች ወይም ደግሞ በሚያጋጥማችሁ ጊዜ ወዲያውኑ ወደ ጤና ተቋም በመሄድ ተመርምራችሁ የጉበት በሽታ ነው ወይስ አይደለም የሚለውን ማወቅ አለባችሁ ማለት ነው። ምክንያቱም ጉበት እንደሚታወቀው 75% አካባቢ እስከምትጎዳ ድረስ ምልክት ላታሳይ ትችላለች እና ብዙ ጊዜ ምልክቶችን ልናይ የምንችለው ጉበታችን ከጥቅም ውጭ ከሆነ በኋላ ነው። እና ምልክቶችን በተለይ ደግሞ ከአሁን ከጠቀስናቸው 10 ምልክቶች የተወሰኑ ምልክቶችን በምናይበት ጊዜ ወዲያውኑ ወደሚቀርበን ጤና ተቋም በመሄድ መታየት በጣም አስፈላጊ ነው ማለት ነው። በተለይ እነዚህ ምልክቶች ቀስ እያሉ በሂደት ጉበታችን ሊያሳጡን ይችላሉ ማለት ነው። በዛ ሂደት እንግዲህ ለሞት ሊዳረግ የሚችል የበሽታ አይነት ነው እና ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ዛሬ እንግዲህ ስለ ጉበት በሽታ ምልክቶችን በደንብ በስርዓት ተገንዝባችኋል ብዬ አስባለሁ። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ like እና share ማድረግ አትርሱ። እንዲሁም ደግሞ የደወል ምልክቱንም ተጫኑ አዲስ ከሆናችሁ፣ ምክንያቱም ቀጣይ የምለቃቸው ቪዲዮዎች ለእናንተ notification እንዲገባላችሁ አስፈላጊ ስለሆነ የደወል ምልክቱን መጫን አትርሱ። Bye bye።